ሰላም ሰላም የተወደዳችሁ ቤተሰቦች እንዴት ናችሁ? እንኳን በሰላም ወደ ፋኖስ ኢትዮጵያ መጣችሁ ብያለሁ። እንግዲህ ዛሬም እንደተለመደው ቀጣዩን ቪዲዮ ይዤላችሁ መጥቻለሁ። በዛሬው ቪዲዮአችን ደግሞ ቀንና በን እናያለን። አዲስ የሆናችሁ ተማሪዎች እስከዛሬ ያየናቸውን ፊደላቶች ለማስታወስ መጀመሪያ ሀና ለን፣ ከዛ ሐመሩ ሐና መን፣ ከዛ ሰና ረን፣ ከዛ ደግሞ ሰረ፣ ከዛ ሰና ትላንትና ማለት ነው፣ ሰና ሸን፣ ዛሬ ደግሞ ቀና በን እናያለን ማለት ነው። ያ ማለት 10 ፊደላቶችን ከዛሬ ጋር እናያለን ማለት ነው። ስለዚህ አዲስ የሆናችሁ ወደኋላ ተመልሳችሁ ያለፏችሁን ቪዲዮዎችም ማየት ትችላላችሁ። እየተከታተላችሁ ያላችሁ ልጆች ደግሞ በርቱ፣ እንዳታቋርጡ ማለት ነው። ያው አሁን almost 23 ፊደላቶች ይቀሩናል ወደፊት ማለት ነው። Okay፣ ከዚህ በተጨማሪ ደግሞ በውስጥ መስመር አንደኛ እነዚህን ቪዲዮዎች፣ እነዚህ የሰራሁላችሁን ቪዲዮዎች በአንድ ላይ አድርጋችሁ የምትማሩበት ፕሮግራም ይኖራል። ሁለተኛ ደግሞ ከ KG ጀምሮ እስከ ስምንተኛ ክፍል ያሉ መጽሐፍቶችን እንደ ደረጃችሁ በግላችሁ መማር ትችላላችሁ ማለት ነው፣ በግላችሁ። ስለዚህ በሳምንት 5 ቀን በቀን አንዳንድ ሰዓት ነው የምናስተምረው። ይህን እድል ተጠቅማችሁ መማር ትችላላችሁ። በአጭር ጊዜ መጻፍ ማንበብና መረዳት ያስችላችኋል ማለት ነው። Okay፣ አሁን ወደ ዛሬው ቪዲዮአችን ስንመለስ የቀና በፊደላትን ከነ ቤተሰቦቻቸው መለየት ነው የምናደርገው ማለት ነው። እንደተለመደው ፎቶዎችን እናያለን፣ ቃላቶችን እንዘረዝራለን። እነሱን ደብተራችሁ ላይ ትጽፋላችሁ፣ በደጋግማችሁ ታንቧቸዋላችሁ ማለት ነው። That's it፣ ይሄ ነው ማለት ነው ያለው step። ስለዚህ የመጀመሪያው ቀ በ፣ ቀ ቀበቶ፣ በ በግ፣ ቀ ቀበቶ፣ በ በግ። ቀ በሚለው በ በሚለውም እንመሰርታለን። ቀ በሚለው ቀጭን፣ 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 ቀጭን። ቀለም፣ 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 ቀለም። ቀሚስ፣ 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 ቀሚስ። ቀበሮ፣ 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 ቀበሮ። በላቸው፣ አራት ፊደል እዚህ ላይ ተጠቅመናል። በላቸው፣ በላቸው፣ በላቸው። በቅሎ፣ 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 በቅሎ። በሽታ፣ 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 በሽታ። መልካም። በሬ፣ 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 በሬ። Okay፣ ወደ ቀጣይ ፊደላቶች ስንሄድ ሁለተኛ ፊደሎችን ቁ ቁልፍ የሚለውን ይገልጻል። ቡ ቡና የሚለውን ይገልጻል ማለት ነው። ቁ ቁልፍ፣ ቡ ቡና። ቁ ቡ። ቁልፍ፣ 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 ቁልፍ። ቁምጣ፣ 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 ቁምጣ። ቁስል፣ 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 ቁስል። ቁርስ፣ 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 ቁርስ ማለት ትችላላችሁ። ወደ ቡ ስናልፍ ደግሞ ቡርሽ፣ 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 ቡርሽ። ቡና፣ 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 ቡና። ቡግር፣ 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 ቡግር። ቡችላ፣ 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 ቡችላ። Okay፣ አሁን ወደ ሶስተኛ ፊደሎች እንሄዳለን።
ሶስተኛ ፊደሎች ላይ የመጀመሪያ ቂ ቂል ወይም ደግሞ ሞኝ ነው አይደል? እዚህ ላይ ያው ዛፉ ቅርንጫፍ ላይ ተቀምጦ ከግንዱ ይቆርጣል ማለት ነው። ይህ ምንድነው? ሞኝ ነው አይደል? ቂል ይባላል። ቂል እና ሞኝ ተመሳሳይ ቃል ነው። ቂ ቂል። ቢ ቢራቢሮ፣ ቢ ቢራቢሮ። እሺ ቂ ሺ እዚህ ላይ በጣም sorry፣ ሺ የቅድሙን edit ስላላረኩት ነው። ሺ ሳይሆን ቂ ነው። ያው ቃሎችን ስንመሰርት ታያላችሁ። ቂ ል ቂል ቂል። ቂጥኝ ቂጥኝ በሽታ ነው። ቂጥኝ። ቂም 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 ቂም። ቂጣ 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 ቂጣ። ቢራ ያው ይቺ ሺ ከቅድሙ እንትን የተሳሳትኳት ስለሆነ ቢ ቢራ ማለት ይቻላል። ቢ ቢራ ቢሮ ቢራ ቢሮ አራት ፊደላቶች ቢ ራ ቢ ሮ ቢራ ቢሮ ቢራ ቢሮ። ቢሮ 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 ቢሮ። ቢላዋ ሶስት ፊደል ቢላዋ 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 ማለት ትችላላችሁ። እሺ ሌላኛው ወደ አራተኛ ፊደሎች እንሄዳለን። አራተኛ ፊደሎች ላይ ስንሄድ እዚህ ላይ ቃ ቃ ሪያ ቃሪያ ቃሪያ ማለት ትችላላችሁ። ባ ባህር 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 እዚህ ላይ እንደምታዩት ባህር ይታየናል። ባህር okay። ቃ ባ እሺ ቃ ሬ ዛ ቃሬዛ ቃሬዛ ቃሬዛ። ቃጠሎ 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 ቃጠሎ። ቃል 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 ቃል። ወደ መጀመሪያው ስንመጣ ቃሪያ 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 ቃሪያ። ባ ባህል ሶስት ፊደል ባህል ባህል ባህል። ባርያ ባርያ ባሪያ ባሪያ። ባታ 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 ባታ። ባርኔጣ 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 አራት ፊደል ባርኔጣ። እሺ ወደ ማን እንሄዳለን? ከአራተኛ ፊደሎች ቀጥሎ አምስተኛ ፊደሎች እናገኛለን። አምስተኛ ፊደል ቄ ቄስ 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 እናገኛለን። ቤት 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 እናገኛለን ማለት ነው። እሺ በቄ እና በቤ እንመሰረታለን ቃላቶችን። እሺ ቤ no በቄ ቄስ ቄስ ቄስ። ቄጦ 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 ቄጦ። ያው በአንዳንድ አካባቢዎች ቄጦ ማለት ቃሪያ ማለት ነው። ቄጤ ቄጠማ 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 ቄጠማ። ቄራ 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 ቄራ። ቤት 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 ቤት። ቤንዚን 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 አራት ፊደል ቤንዚን ቤንዚን ቤንዚን። ቤተ ልሄም አምስት አምስት ፊደላቶች ቤተልሔም ቤተልሔም ቤተልሔም። ቤተሰብ አራት ፊደሎች ቤተሰብ ቤተሰብ ቤተሰብ። Okay አሁን አራተኛ አምስተኛ ፊደሎችን አየን ማለት ነው። ከዚህ ቀጥሎ ወደ ስድስተኛ ፊደሎች እንሄዳለን። ስድስተኛ ፊደል ቅ ቅል። እዚህ ላይ የምታዩት ቅል ነው አይደል? አዎ ቅል ቅል ቅል። ብ በብ ደግሞ ብር ብር ብር። እቺ ካስታወሳችሁ የድሮ አንድ ብር ነች። አሁን ላይ ወደ ሳንቲም ስለተቀየረ ብዙ ሰው ያው ይህን ቪዲዮ የምትከታተሉ ልጆች ልታውቁት ትችላላችሁ፣ ግን ህፃናት ላያውቁት ይችላሉ። ይሄ የድሮ አንድ ብር ነው ማለት ነው። እሺ ቅ ብ ቅርብ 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 ቅርብ። ቅጠል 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 ቅጠል። ቅናት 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 ቅናት። ቅጥር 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 ቅጥር። ብድር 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 ብድር። ብሔር ብሔር ብሔር። ብዕር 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 ብዕር። ብርቱካን አምስት ፊደላቶች ብርቱካን ብርቱካን ብርቱካን። Okay I think አሁን ወደ መጨረሻው ደርሰናል። ይሄ ሰባተኛ ፊደሎች ማለት ነው። ቆ ቆርቆሮ ቆር ቆሮ አራት ፊደል ማለት ነው። ቆ ቆርቆሮ። ቦ ቦታ ቦታ፣ ይህ location ይባላል በእንግሊዝኛ ወይ ደግሞ ቦታ። እሺ ቆ በሚለው ስንመሰረት ቆ ቦ። እሺ ቆሎ ቆሎ ቆሎ። ቆፈረ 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 ቆፈረ። ቆንጆ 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 ቆንጆ። መልካም። ቆብ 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 ቆብ። ቦታ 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 ቦታ። ቦርሳ ሳ ቦርሳ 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 ቦርሳ። ቦንብ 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 ቦንብ። ቦርጭ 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 ቦርጭ። እሺ ስለዚህ አሁን ዛሬ መማር ያለብንን ፊደላቶች ተምረናል ማለት ነው። አሁን ምን ይቀራል? የቤት ስራዎችን እስካሁን የተማርናቸው ሙሉ 10 ፊደላቶችን እንድትሰሩ የቤት ስራ ሰጣችኋለሁ ማለት ነው። የቤት ስራ እሺ፣ እዚህ ላይ የሀ ቤቶችን ትሰራላችሁ። እዚህ ጋር የለ ቤቶችን ትሰራላችሁ። ሌላኛው የቤት ስራ የሐመርኳ ቤቶችን እዚህ ላይ ትሰራላችሁ። የመ ቤቶችን እዚህ ላይ ትሰራላችሁ። ሶስተኛው የቤት ስራ የሰ ቤቶችን እዚህ ላይ ትሰራላችሁ። የረ ቤቶችን እዚህ ላይ ትሰራላችሁ። አራተኛው የቤት ስራ የሰ ቤቶችን እዚህ ላይ ትሰራላችሁ። የሸ ቤቶችን ከዚህ ላይ ትሰራላችሁ።
አምስተኛው የቤት ስራ የቀ ቤቶችን እዚህ ላይ ትሰራላችሁ። የበ ቤቶችን ደግሞ እዚህ ጋር ትሰራላችሁ ማለት ነው። ስለዚህ አምስት የቤት ስራ ነው የሰጠኋችሁ። አምስት ቪዲዮዎችን ሰርተናል ማለት ነው ከአሁን በፊት በእንደዚህ አይነት መልኩ። ስለዚህ ይህን እየተከታተላችሁ እስከ መጨረሻው በዚህ ሁኔታ ስትቀጥሉ የአማርኛ ፊደላቶችን ከቃላት ምስረታ ጋር ጥንቅቅ አድርጋችሁ ማወቅ ትችላላችሁ ማለት ነው። በተጨማሪ ግን ይህን መከታተል በአንድም ሆነ በሌላ የምትቸገሩ ልጆች ካላችሁ በውስጥ መስመር ቴሌግራም ላይ፣ ዋትሳፕ ላይ እና ኢሞ ላይ ስለምናስጠና ስልኬን እዚህ ላይ መውሰድ ትችላላችሁ። አሊያም ደግሞ link ከስር ስላለ link ኡን ተጭናችሁ ገብታችሁ hi በሉኝ። እዛ ላይ ያለውን ነገር አውርተን ቴሌግራም ላይ፣ ዋትሳፕ ላይ እና ኢሞ ላይ ማለት ነው። በሚትም በዙምም እናስተምራችኋለን በቪዲዮ ጭምር አብራችሁ ያላችሁ እስከሚመስላችሁ ድረስ በውስጥ ለግላችሁ ማጥናት ትችላላችሁ ማለት ነው። አንዳንድ ሰዓት ነው፣ በቂ ጊዜ ነው። ብዙ በቀንም ምንድን ነው በሰዓትም በቀንም ብዙ ስለሆነ በአጭር ቀን መቀየር ትችላላችሁ። በአጭር ቀን መጻፍ ማንበብና መረዳት ትችላላችሁ ማለት ነው። በተረፈ እስከ ሰዓት በትዕግስት ስለተከታተላችሁኝ ከልብ አመሰግናችኋለሁ። Like፣ subscribe ማድረጋችሁን አደራ እንዳትረሱ። ሰላማችሁ በያላችሁበት ይብዛልኝ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።